ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን፣ አበይት ነጥቦችን ያስቀደመው አራት ማዕዘን ዜናችን በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ሰለሞን ኃይለ ኢየሱስ ነኝ። በክርስትና እምነት ተከታዮች ዘንድ በመላ ሀገሪቱ የከተራ በዓል ዛሬ ይከበራል። የአራት ማዕዘን ቀዳሚ ጉዳዮቻችንም ይሆናሉ። አብራችሁን ቆዩ። የከተራና የጥምቀት በዓልን ስናከብር ቅንነትን ተላብሰን በልዩ ልዩ አጋጣሚዎች የተጎዱ ወገኖቻችንን በቸርነት ዓይናችን እያየን መሆን እንደሚገባው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስን የጥምቀት በዓልና የከተራ በዓልን አስመልክተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የመልእክታቸውን ሙሉ ቃል ተስፋዬ ጫኔ እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ ብርሃነ ጥምቀቱን አስመልክተው ያስተላለፉት የእንኳን አደረሳችሁ መልእክት የኢየሱስ ክርስቶስን የጥምቀት በዓል ስናከብር የግድ ሁለት ነገሮችን እናስታውሳለን። የመጀመሪያው በዓሉ የትህትና በዓል መሆኑ ሲሆን፣ ሁለተኛው ደግሞ በዓሉ የለውጥ በዓል መሆኑ ነው። ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን ፈጣሪና ሁሉን ወሳኝ የሆነው አምላክ በውኖች መካከል ተገኘ። በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ራሱን ዝቅ አድርጎ ወደ ዮሐንስ ዘንድ ወረደ። ምንም የሌለው መስሎ ከሰዎች መካከል ተገኘ። ምናልባት በዚያን ጊዜ በዮርዳኖስ ወንዝ ዙሪያ የተገኙ ሰዎች ከእርሱ እንዳንዱ ሊቆጥሩት ይችላሉ። በሄኖምና በዮርዳኖስ ወንዝ ማዶ ከሚኖሩት ሰዎች መካከል የመጣ መስሏቸው ይሆናል። ያ በመካከላቸው ደካማ መስሎ የቆመው ክርስቶስ እልፍ አላፍ ሰራዊት እንዳለው አያውቁም ይሆናል። የሚያጠምቀውን ዮሐንስን አስቀድሞ የላከ፣ በዙሪያ ሊጠመቁ የከበቡትን ካፈር የፈጠረም፣ የሚጠመቁበትን የዮርዳኖስ ወንዝን ያስገኘ መሆኑን አያውቁም። ዓይን ለማየት ጆሮ ለመስማት የምትጓጓለት ክብሩ ቢገለጥ ምድርና ሰማይ በፊቱ ሊቆሙ የማይቻላቸው መሆኑን አያውቁም። ትሑት ሆኖ በመካከላቸው ተገኝቷልና። በትህትና ውስጥ ያለውን ኃይልና በትዕቢት ውስጥ ያለውን ድካም ዓለም አታውቀውም። በትዕቢት የወደቀውን ዲያብሎስ ክርስቶስ በትህትና ድል ነሳው። ዲያብሎስም የታለለው ኃይል ከትዕቢት ጋር ያለ መስሎት ነበር። በቤተልሔም በከብቶች በረት መወለድ የትህትና ስራ ነው። በዮርዳኖስ ከዮሐንስ ዘንድ ለመጠመቅ ከሰማያት መውረድ የትህትና ስራ ነው። ዲያብሎስ ሁለቱንም አላወቃቸውም። ተው ማለት፣ እንታረቅ፣ እንስማማ ማለት፣ እንነጋገር፣ እንወያይ ማለት፣ ጦርነትና ግጭት፣ ጠብና ጥላቻ አያስፈልገንም ብሎ መለመን አቅም ማጣት አይደለም። ድንበር ለሚጋፉ የሰላምን እጅ መዘርጋት፣ ለሚፎክሩ የፍቅርን ልብ ማሳየት፣ ለሚወሩ የዲፕሎማሲ መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የኃያልነት ምልክቱ ትህትናና ትዕግስት ስለሆነ እንጂ። የትህትና ገመድ የመጨረሻዋ ቋጠሮ ብርቱ ክንድ ናት። ከተሰነዘረች ሳታደቅ አትመለስም። የጥምቀት ስራ በልደት፣ የሆሳዕና ስራ በጥምቀት፣ የስቅለት ስራ በሆሳዕና፣ የትንሣኤም ስራ በስቅለት ቀን አይሰራም። ክርስቶስ ያስተማረን ይሄንን ነው። ሁሉን በጊዜው መስራትን። ሁሉም ስራ የሚሰራበት ትክክለኛ ጊዜ አለው። ያ ቀን ሲደርስ ማንም ወደ ኋላ አይመልሰውም። ያ ቀን ሲደርስ ማንም ሽንፈቱን አይቋቋምም። ያ ቀን ሲደርስ አምባ ይፈርሳል። ያ ቀን ሲደርስ ተራራው ይናዳል፣ እሳቱም ይበርዳል። የጥምቀት በዓል የለውጥ በዓል ነው። በሰው ልጅ ታሪክ ውስጥ ዓለም በንፍር ውሃ ጠፍታለች። የሰው ልጅ ራሱ የተፈጠረበት፣ ለሰው ልጅ ኑሮ ተብሎ የተፈጠረው እጅግ አስፈላጊ በመሆኑ የዓለምን አንድ ሶስተኛ የያዘው ውሃ የሰው ልጅን አጥፍቶታል። ኖህና ስምንት ቤተሰቡ ከእንስሳቱ ጋር ሲቀሩ ዓለም በጥፋት ውሃ ጠፍታ ነበር። ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ለጥፋት የዋለውን ውሃ ለድህነት፣ ለመቅሰፍት የዋለውን ውሃ ለበረከት ለውጦታል። የውሃውን ተፈጥሮ ሳይሆን የውሃውን አገልግሎት፣ የውሃውን ታሪክ ነበር የለወጠው። ከዚህ ትልቅ ትምህርት መውሰድ አለብን። በሀገራችን ለጥፋትና ለመቅሰፍት የዋሉ ብዙ ነገሮች አሉ። ህዝብ ለማፋጀት፣ ህዝብ ለመከፋፈል፣ ህዝብ ለማለያየት የዋሉ ብዙ መሳሪያዎች አሉ። አያሌ ህጎችና አሰራሮች አሉ። ተቋማትና ስርዓቶችም አሉ። ውሃን ወደ መቅሰፍት የቀየረው የሰው ልጅ ክፋት ነበር። እነዚህን ህጎች፣ አሰራሮችና ተቋማት ወደ ጥፋት መሳሪያነት የቀየራቸው የሰዎች ክፋት ነው። እነዚህ መሳሪያዎች የህዝብን ደህንነት፣ የሀገርን አንድነት፣ የዜጎችን ሰብአዊ መብት፣ የኢትዮጵያን ብልጽግናና እድገት እንዲያመጡ አድርገን መለወጥ አለብን። እሳት ምግብ ለማብሰያም ቤት ለማቃጠልም ይውላል። ወሳኙ ተጠቃሚው ሰው ነው። እሳትን ለጥቅም ለመዋል እሳቱን ወደ ውሃነት መቀየር አያስፈልግም፣ የእሳቱን አጠቃቀም መቀየር እንጂ። ዓለም ለልማት፣ ለእድገት፣ ለዴሞክራሲ፣ ለሰላምና ለብልጽግና የተጠቀመባቸው ህግጋት፣ ተቋማት፣ አሰራሮች፣ ሙያዎች፣ ስርዓቶች በሀገራችንም ከሞላ ጎደል አሉ። የምንፈልገውን ሰላም፣ ብልጽግናና ዴሞክራሲ ስርዓት ግን አላመጡልንም። የለውጥ ስራችንን በሚገባ አልሰራንም ማለት ነው። ለውጥ እያንዳንዱን የመቅሰፍት ዱካ እየተከተሉ መለወጥን ይጠይቃል። ክርስቶስ ስራውንም ከዓይን ቅጽበት ባነሰ ጊዜ መፈጸም ይችል ነበር። የሰውን ልጅ ድህነት ለማረጋገጥ ግን 33 ዓመት ከ3 ወራት በምድር ላይ ኖሯል። ከልደት እስከ እርገት የተሰራው ስራ 34 ዓመታትን ወስዷል። ይህም ለእኛ ትምህርት እንዲሆነን ነው። እያንዳንዱን የሰው ልጅ የመቅሰፍት ዱካ እየተከተለ መርገሙን ወደ በረከት፣ መቅሰፍቱን ወደ ምሕረት፣ ጥፋቱን ወደ ድህነት፣ ሞቱን ወደ ሕይወት ለውጦታል። በሀገራችን ውስጥ ለግማሽ ምዕተ ዓመት በየቦታው የተዘራው የተቀበረውና የተበተነው መቅሰፍት ብዙ ነው። ጠላት የዕዳ ደብዳቤያችንን በየቦታው ቀብሮታል። ዛሬ የምናየው የወገኖቻችን ስቃይ፣ ግፍ፣ መከራና ስደት የዚያ የዕዳ ደብዳቤ ውጤት ነው። በንጹሐን ላይ እየወረደ ያለው ውርጅብኝ የዚያ ዕዳ ደብዳቤ ውጤት ነው። ከግራና ከቀኝ የምንሰማው ፉከራ ሁሉ የዕዳ ደብዳቤው ዕዳ ነው። እኛ ማድረግ ያለብን የመቅሰፍቱን ዱካ ተከትለን የዕዳ ደብዳቤውን መደምሰስ ነው። ጊዜ ይወስድ ይሆናል። ትዕግስት ይጠይቅ ይሆናል። ደካማ አስመስሎ የሚያሳይ ይሆናል። አቅመ ቢስ ያስመስል ይሆናል። ወደ ታች መውረድ ይጠይቅ ይሆናል። ግን እያንዳንዱን መርገም ወደ በረከት፣ እያንዳንዱን መቅሰፍት ወደ ምሕረት፣ እያንዳንዱን ጥፋት ወደ ድህነት፣ እያንዳንዱን ሞት ወደ ሕይወት መቀየራችን አይቀርም። የኢትዮጵያ አምላክ ከእኛ ጋር ነውና። ጠላት በሕዝቡ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለ። አንዳንዱን መዋቅራዊ አድርጎታል። አንዳንዱን የሕግ ቅርጽ ሰጥቶታል። ለአንዳንዱ ስርዓት ሰርቶለታል። ሌላውን በትምህርት ስርዓት ውስጥ አካቶታል። ለአንዳንዱ በዓል ሰይሞለታል። ለሌላው ደግሞ ሚዲያ አዘጋጅቶለታል። ለአንዳንዱ ተቋም አቁሞለታል። አንዳንዱ የህዝብ ትርክት ሆኗል። ሌላው በዘፈን ውስጥ ገብቷል። ሌላውም የፓርቲ ፕሮግራም ሆኗል። ይህን ሁሉ ዱካ በዱካ እየተከተልን የዕዳ ደብዳቤውን መደምሰስ ይጠበቅብናል። ለውጡ ጊዜ ይጠይቅ ይሆናል። እውነታው ግን አይቀሬ መሆኑ ነው። ክርስቶስ ሲወለድ መጠመቁ አይቀሬ መሆኑን አሳይቷል። መጠመቁ ደግሞ ማስተማሩ አይቀሬ መሆኑን አመልክቷል። ማስተማሩ መሰቀሉን፣ መሰቀሉን መነሳቱን፣ መነሳቱን ማረጉን፣ ማረጉ ደግሞ መምጣቱን አይቀሬ መሆኑን አስረግጧል። ሁሉንም በየምዕራፉ ለማስቆም የሞከሩ ነበሩ፣ አልተሳካላቸውም። ሁሉም በጊዜውና በሰዓቱ ተፈጽሟል። የኢትዮጵያ ትንሳኤም ሂደቱ ይኸው ነው። የጀመርነው የለውጥ ስራ አንዱ ለሌላው መሰረት እየሆነ፣ አንዱ የሌላውን መምጣት እያበሰረ፣ አንዱ የሌላውን አይቀሬነት እየተናገረ ይቀጥላል። በየደረጃው ባጭር ሊያስቀሩት የሚሞክሩ ይኖራሉ። ትርፉ ድካም ነው። የኢትዮጵያ መለወጥ እንደሆነ አይቀሬ ነው። ዱካ በዱካ የዕዳ ደብዳቤዋ እየተደመሰሰ መርገሙ ወደ በረከት፣ መቅሰፍቱ ወደ ምሕረት፣ ጥፋቱ ወደ ድህነት፣ ሞቱ ወደ ሕይወት መለወጡ አይቀሬ ነው። ክርስቶስ ከውልደቱ እስከ ጥምቀትና ስቅለቱ፣ ትንሣኤና እርገቱ ያለው ሂደት ተስፋውን ሲጠባበቁ ለነበሩ ሁሉ የሰው ልጆች የዘመናት ፍዳ የሚያበቃበት ጊዜ እየቀረበ መምጣቱን ጠቋሚ ነበር። በእያንዳንዱ ምዕራፍ ውስጥ ክርስቶስ የፈጸማቸው ተግባራት የአዳምን ዘር የመዳን ተስፋ ያለመለሙና ጠላት ዲያብሎስን ያሸነፉለት በመሆናቸው ለሰዎች ልጆች ሁሉ ትልቅ ብስራት ናቸው። ታላቅ ደስታም አስገኝተዋል። ኢትዮጵያችን የዘመናት ፈታኞቿ ከጊዜ ወደ ጊዜ እየተሸነፉና ብሩህ ተስፋ እየበዛላት በመሆኑ ሁላችንም እንደሰታለን። ለዚያ ደስታ ስለታጨን በእርግጥም ሐሴት ማድረግ ይገባናል። ነገር ግን ለታላቅ ደስታ የታጨ ሁሉ እስከ መጨረሻው በጽናት ይጓዛል፣ ድልን ይጎናጸፋል ማለት አይደለም። በክርስቶስ የማዳን መንገድ የአዳም ዘር በሞላ ለደስታ ቢታጭም እንደ ይሁዳ ያሉት በመንገዱ ተሸንፈው ስለወደቁ የድሉ ባለቤት አልሆኑም። ስለዚህ የተስፋ መንገዳችን በስኬት እንዲቋጭ ዛሬም ሆነ ነገ ፈተናውን በድል መወጣት ይኖርብናል። በየመንገዳችን የሚገጥሙን ፈተናዎች ወደ ተስፋ መሻገሪያ በሮቻችን ናቸው። ጥምቀቱና ስቅለቱ ለክርስቲያናዊው የቅድስና ጉዞ የመዳን በሮች እንደሆኑት ሁሉ እንደ ሀገር ለምናደርገው የዴሞክራሲ ጉዞም ከፊታችን የሚጠብቀን ምርጫ በድል ከተወጣ ነው አንዱ የተስፋ በራችን መሆኑ አይቀርም። ስለዚህ ሁላችንም ጥሩ ዝግጅት አድርገንና መንፈሳችንን አጽንተን በድል ልንሻገረው ይገባል። ሌላው በዓለ ጥምቀቱን ስናከብር ቅንነትን ተላብሰን በልዩ ልዩ አጋጣሚዎች የተጎዱ ወገኖቻችንን በቸርነት ዓይናችን እያየን፣ የተቸገሩትን በድጋፍ እጃችን እየጎበኘን፣ ለመልካም ለውጥ ሳንሰንፍ፣ ከብልጽግና ጉዟችን ሳንደናቀፍ፣ የወቅቱን የኮቪድ-19 ስርጭት ችላ ሳንል ልናከብረው ይገባል። በአውሮፓና የአሜሪካ ሀገራት የኮሮና ወረርሽኝ ክትባት መጀመራቸው ይታወቃል። እኛ ክትባቱን እስክንጀምር ለጊዜው ያለን አማራጭ መከላከል ብቻ ነው። በእስከዛሬው የጥንቃቄ ዘዴዎቻችን አማካኝነት ራሳችንን ከወረርሽኝ እየጠበቅን በፊታችን የሚፈነጥቀውን የተስፋ ጮራ አብረን ለማየት ያብቃን እላለሁ። በድጋሚ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 10 ቀን 2013 ዓ.ም።
ከሰዓታት በኋላ በዚህ በአዲስ አበባ የሚገኙ ታቦታት በምዕመንና በእምነቱ ተከታዮች ከየአጥቢያ ቤተክርስቲያናቸው እየተነሱ ወደ ጃን ሜዳ ያቀናሉ። በጃን ሜዳ የሚገኘውን የከተራ ስነ ስርዓት አከባበር ስነ ስርዓትና ቅድመ ዝግጅቶችን በተመለከተ መረጃዎችን ሊያጋራን ዘጋቢያችን ሀብታሙ ደባሱ ጃን ሜዳ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ሀብታሙ፣ እንደምንቆየህ። በጃን ሜዳ ያለው የከተራ በዓል ቅድመ ዝግጅት ምንድን ነው የሚመስለው? አካባቢውን በማስዋብ ረገድ በተለይም እና የታዘብካቸውን ነገሮች ልትነግረን ትችላለህ?
አመሰግናለሁ ሰለሞን። ለክርስትና እምነት ተከታዮች እንኳን ለከተራ በዓል ለጥምቀት ዋዜማ በዓል በሰላም አደረሳችሁ። አሁን በምገኝበት በጃን ሜዳ የከተራ በዓልን ለማክበር በዝግጅት ላይ ይገኛሉ። በተለይ ከቤተ ክርስቲያን የተወከሉ ወጣቶች፣ ሌሎችም ግለሰቦች አጠቃላይ ለከተራ በዓል የሚያስፈልገውን ነገር በማሟላት ነው የሚገኙት። እንግዲህ የጥምቀት የሚከናወንበትም በዚህ በጀርባ የምትመለከቱት ምዕመናንን በመጠበቅ ላይ ይገኛል ማለት ነው። እንግዲህ በአጠቃላይ እንግዲህ በጃን ሜዳ 14 ታቦታት ከቤተ መቅደስ ወደዚህ ይመጣሉ ማለት ነው። የከተራ በዓል እንግዲህ የግዕዝ ቋንቋ ነው። በተለይ መከተር መገደብ እንደማለት ነው። ከቤተ መቅደስ ታቦተ ሕጉ ውሃ ወደ አለባቸው አካባቢዎች በመሄድ የጥምቀት በዓልን ይከበራል ማለት ነው እና በጃን ሜዳ በአጠቃላይ በአዲስ አበባ ከሚገኙት 78 የታቦት ማደሪያዎች ውስጥ አንደኛው ነው ማለት ነው። የኮሮና ቫይረስንም ለመከላከል በተለያዩ አካባቢዎች የሚገኙ ምዕመናንም ጥንቃቄ በማድረግ ዛሬ ከከሰዓት ጀምሮ ይህንን በዓል ለማክበር ወደዚህ አካባቢ ይመጣሉ ማለት ነው፣ እንደተለመደው ማለት ነው። በአጠቃላይ የከተራ በዓልና የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በክርስትና እምነት ተከታዮች ከሚከበሩ አበይት በዓላት በተለይ የአደባባይ በዓላት ይባላሉ። የመስቀል ወይም የደመራ በዓል ቀጥሎ የጥምቀት በዓል ሕዝበ ክርስቲያኑ ሃይማኖታዊ እሴቱንና ማህበራዊ ግንኙነቱን የሚያዳብርበት እንዲሁም ሚስጥረ ጥምቀት የሚገለጥበት ትልቅ በዓል ነው ማለት ነውና በጃን ሜዳ ልዩ በሆነ መንገድ ደምቆ ይገኛል ማለት ነው። ሕዝበ ክርስቲያኑ ከጥቂት ሰዓታት በኋላ ወደዚህ ታቦተ ሕጉን በማጀብ በልዕልታ ሕፃናት፣ ወጣቶች እንዲሁም አረጋውያን ካህናት ስርዓተ ቤተ ክርስቲያንን ጠብቀው በማድመቅ ወደዚህ ቦታ ይመጣሉ ማለት ነው። እኛም የተመለከትነው ከግቢ በር ጀምሮ መግቢያው አጠቃላይ ጃን ሜዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንደቅ ዓላማና በሪፐብሊኩ ሰንደቅ ዓላማ አጊጦ እንመለከታለን ማለት ነውና በዓሉ የጥምቀት በዓል እንደሚታወቀው የአደባባይ በዓል ነው። የክርስትና እምነት ተከታዮች ብቻ አይደሉም። ሌሎችም የውጭ ሀገር ዜጎች ሌሎችም በዚህ በዓል በመገኘት በዓሉን ያከብሩታል ማለት ነውና በአጠቃላይ ሰለሞን እዚህ የምንመለከተውም ነገር በጣም የተዋበ ሂደት ነውና በዓሉ ከሰዓት ጀምሮ በደመቀ ሁኔታ ይከበራል። ታቦተ ሕጉም በሽብሻቦ ለታቦቱ የሚያስፈልጉ ነገሮችን ስርዓቱን በጠበቀ መንገድ ወደዚህ አካባቢ በመከናወን በዓሉ ይከበራል ማለት ነው።
ሀብታሙ እናመሰግናለን። መልካም ቀን ይሁንልህ። በሌላ ዜና ምዕመኑ የጥምቀት በዓልን ሲያከብር ለኮሮና ቫይረስ ወረርሽኝ እንዳይጋለጥ ጥንቃቄ ማድረግ እንዳለበት የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበም። የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለ በሰጡት መግለጫ በቫይረሱ የሚያዙና ወደ ጽኑ ሕሙማን የሚያመሩ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ስለመሆኑ ተናግረዋል። በተለይም በዓላትን ተከትሎ በሚካሄዱ ማህበራዊ ክዋኔዎች ህዝቡ መዘናጋት በማሳየቱ ቫይረሱ በርካታ ሰዎችን በማጥቃት ዋጋ እያስከፈለ ስለመሆኑ አንስተዋል። በጥምቀት በዓል አከባበር ላይ ህብረተሰቡ ይህንን ቸልተኝነት መድገም የለበትም ያሉት ቀሲስ ታጋይ ሁሉም የበዓሉ ታዳሚዎች ኃላፊነታቸውን እንዲወጡ ጥሪያቸውን አስተላልፈዋል። በዓሉ በርካታ ሰዎች የሚታደሙበት በመሆኑም ሁሉም ሰው የአፍና አፍንጫ መሸፈኛ ጭንብል ወይንም ማስክ በማንኛውም ስፍራ እንዲያደርግም አሳስበዋል።
ማንኛውም ምዕመን ወደ አደባባይ በዓላት በሚወጣበት፣ ከሕዝብ ጋር በሚቀላቀልበት ጊዜ በምንም አይነት ሁኔታ የአፍና የአፍንጫ መሸፈኛ ጭንብል ሳያደርግ ወደ ሕዝብ እንዳይቀላቀል ይህንን በጽኑ ሁላችንም እንድንተገብረው ጥሪያችንን እናቀርባለን። ሁለተኛ፣ ስንወጣም ተጨማሪ ማስኮች የራሳችንን ብቻ ማድረግ ሳይሆን የሌሎች ወገኖቻችንንም ወገኖች ማስክ ማድረግ ማረጋገጥ ያስፈልጋል።
የቫይረሱን ተጋላጭነት ለመቀነስ ሲባል ታዲያ ርቀትን ጠብቆ ሰላምታ መለዋወጥ እንደሚገባም ቀሲስ ታጋይ ታደለ መልእክታቸውን አስተላልፈዋል።
ሁላችንም የእጅ ማጽጃ ሳኒታይዘር በእጃችን እየያዝን፣ እጆቻችንን እያጸዳን በጥንቃቄ በዓሉ እንድናከብር የሚል ነው። ሌላው ሰላምታ አሰጣጣችን ከዚህ በፊት እንደነበረ በቃ በጥምቀት ስንገናኝ እየተጠቃቀፍን የምንሳሳመው የምንገናኝበት ሩቅ ቤተ ዘመዶችም ሊሆኑ ይችላል፣ የቅርብ ጓደኞችም፣ ለእነሱም ጥንቃቄ ለእኛም ጥንቃቄ ስንል ሰላምታችንን በድሮ ሰላምታ አሰጣጥ የምንታወቅበት ጤና ይስጥልን በሚል ተራርቀን ርቀታችንን ጠብቀን ሰላምታችንን እንድንሰጥ ይህንን አደራም የሚል መልእክት እናስተላልፋለን።
በዓሉ የሕዝቦችን አንድነት፣ አብሮነትና የሰላም እሴቶችን በሚያጠናክሩ መልኩ መከበር እንዳለበትና ለዚህም ሁሉም የድርሻውን እንዲወጣም መልእክታቸውን አስተላልፈዋል። በዓሉ የሰላም፣ የጤናና የፍቅር በዓል እንዲሆንም ቀሲስ ታጋይ ታደለ በጉባኤው ስም መልካም ምኞታቸውን አስተላልፈዋል።
ይህንን በዓል አድምቀነው በጋራ እንድናልፈው በዚህ አጋጣሚ ጥሪ ለማቅረብ እንወዳለን። በአጠቃላይ እንግዲህ ይህ በዓል የሰላም፣ የጤና፣ የፍቅር በዓል እንዲሆንልን፣ በሰላም እንድናከብረው፣ በመከባበር በመቻቻል እንድናከብረው የኢትዮጵያ ሃይማኖት ተቋማት ጉባኤ ጥሪውን ያቀርባል።
የጥምቀትና የከተራ በዓላት በድምቀት ከሚከበርባቸው አካባቢዎች መካከል የጎንደር አከባበር የሚጠቀስ ነው። ዘጋቢያችን ራሄል ፍሬው ከስፍራው የከተራን በዓል ዝግጅት በተመለከተ ተከታዩን መረጃ ደርሳናለች።
አመሰግናለሁ ሰለሞን። እንኳን አደረሰ ለከተራ ቀን። እንግዲህ ጥምቀት በጎንደር በድምቀት ከሚከበሩ በዓላት ዋነኛው ነው። ዛሬ የከተራ ዕለት ደግሞ አብያተ ክርስቲያናት ከየማደሪያ ቤተ ክርስቲያናቸው በምዕመናን፣ በሃይማኖት አባቶች በጭፈራ በዜማ ታጅበው ወደ ጥምቀተ ባህሩ የሚወርዱበት ዕለት ነው። አሁን ሰዓቱ እንግዲህ ታቦታት ከየቤተ ክርስቲያናቸው እየተነሱ ነው የሚገኙት። እንግዲህ ጥምቀት ከሳምንት ከወር በፊት እጅግ ደመቅ የሚል በዓል ነው። የአካባቢው ወጣቶች በአቅራቢያቸው ያለ ቤተክርስቲያንን በማስዋብ እንዲሁም ደግሞ ወደ ማደሪያው ባህር በሚወጣበት ጊዜ ታቦቱ ማለት ነው አጅበው ለማውጣት እንዲሁም የተለየ ድምቀት ለመስጠት የተለያዩ ዝግጅቶችን ያደርጋሉ። እንዲህ በዋዜማው ዕለት ደግሞ 2-3 ቀን ሲቀረው ማለት ነው አስፋልቱን በማጠብ የሚነጠፉ ምንጣፎችን ለታቦታት መሄጃ የሚሆኑ ምንጣፎችን በማዘጋጀት ሰፊ ዝግጅት የሚያደርጉበትና ታላቅ ድምቀት የሚሰጥ ዝግጅት ነው። እንግዲህ ዛሬ የከተራ ዕለት ሁሉም እንግዶች ማለት ይቻላል ወደ ከተማዋ ገብተዋል። ከሀገር ውስጥ ከውጪ በርካታ እንግዶች ወደ ከተማው ገብተዋል። እንግዲህ ይህንን ጥምቀት ደግሞ ለየት የሚያደርገው ብዙ አብነት የሆኑ ክስተቶች አሉ። ዋነኛው ከዚህ በዓል ታድሞ የማያውቁ የህብረተሰብ ክፍሎች በዘንድሮ በዓል ይታደማሉ። ኤርትራውያን በክብር በከተማ አስተዳደሩ ተጠርተዋል። እንግዶች ገብተው ተመልክተናል። ከዚህም ባሻገር በሰሜን ጎንደር ስር ያሉ የወልቃይት ጠገዴ እንዲሁም ደግሞ ሁመራና ሌሎች አካባቢዎች በአጠቃላይ ያሉ ሰዎች ወደዚህ በዓላትን መጥተው ካከበሩ ዓመታት ተቆጥረዋል። ዘንድሮ ለመጀመሪያ ጊዜ የሚገኙበት በዓል ነው። እኛም አግኝተን እንዳነጋገርናቸው እጅግ በጣም በትልቅ ስሜት ውስጥ ነው የሚገኙት። ደስታቸውን እየገለጹ ተመልክተናል ከህብረተሰቡም ጋር። በአጠቃላይ ጎንደር በዛሬው ዕለት ታቦታትን ወደ ማደሪያ ጥምቀተ ባህሩ እየሸኙ ህብረተሰቡ እንዲሁም እነዚህ ከዚህ ቀደም ተገኝተው የማያውቁ ህብረተሰብ ክፍሎች ጭምር በድምቀት የሚያከብሩት በዓል ነው የሚሆነው ማለት ነው። የጥምቀት ታቦታት የሚያድሩበት ባህሩ የአጼ ፋሲል መዋኛ በመባል የሚታወቀው ማለት ነው። ከረጅም ዓመታት በፊት ይህንን በዓል በድምቀት ከሚከበርበት ቦታ የሚከበርበት ቦታ ነው። እንግዲህ በአጠቃላይ በአሁን ሰዓት ታቦታትን ከቤተክርስቲያን ወደ ማደሪያ ባህሩ ለመውሰድ ዝግጅት እየተደረገ ነው የሚገኘው። ወጣቶች ቤተክርስቲያናትን በማጀብ አባቶችን በማጀብ ላይ ነው የሚገኙት። ያለው ዝግጅት ብዙ ወደ ከተማው በአዲስ የገቡ ሰዎች ደግሞ እዚህ አደባባዩ ላይ ፎቶግራፎችን፣ ማስታወሻዎችን እየተነሱ ነው የሚገኙት። በአጠቃላይ በዓሉ እጅግ ደማቅ ነው። ይህንን ይመስላል። እንግዲህ የከተራ ዝግጅቱ ማምሻ ደግሞ ምን ይመስላል የሚሉትን ወደ ማታ ይዘን የምንቀርብ ነው የሚሆነው። አመሰግናለሁ።
ራሄል ፍሬው እኛም እናመሰግናለን። በቀጥታ ከዚህ ወደ ምንጃር ሸንኮራ የጥምቀትና የከተራ በዓል አከባበር ቅድመ ዝግጅቶችን የምናስቃኛችሁ ነው የሚሆነው። የከተራ በዓል ለማክበር በተለያዩ አካባቢዎች ቅድመ ዝግጅት እየተደረገ ነው የሚገኘው። በዓሉ በድምቀት ከሚከበርባቸው አንዱ በሆነው በአማራ ክልል ምንጃር ሸንኮራ ወረዳ የባልጪ ሚካኤል ቤተክርስቲያን ኢራን ቡቲ እየተባለ ወደሚጠራው ስፍራ ከሰዓታት በኋላ እንደሚያቀና እንደ ሌሎች ሁሉ ይጠበቃል። ታቦታት ወደ ታቦት ማደሪያ ስፍራው ሲሄዱ ደግሞ ምዕመናን እንደሚያጅቧቸውም እንደዛው። በስፍራው የምትገኘው ሪፖርተራችን ሰናይት ንጉሴ ተጨማሪ መረጃዎች ልታጋራን በቀጥታ የስልክ መስመራችን ላይ ነው የምትገኘው። ሰላም ሰናይት፣ እንደምን ውለሻል?
እንደምን ውለሃል ሰለሞን?
ሰላም ሰናይት፣ ይሰማሻል?
ይሰማኛል። እንደምን ውለሃል ሰለሞን?
ይመስገን። እስኪ በአማራ ክልል ባለሽበት ምንጃር ሸንኮራ ወረዳ የከተራና የጥምቀት በዓል ዝግጅት ምን መልክ አለው የሚለውን ልትነግሪኝ ትችላለች፣ ትዝብትሽንም አካተሽ።
አመሰግናለሁ። የአማራ ክልል ምንጃር ሸንኮራ ወረዳ እንግዲህ ባልጭ ከተማ በብዛት የሚታወቀው በአካባቢው በስፋት በሚመረተው የስንዴ፣ የነጭ ሽንኩርትና እንዲሁም የጤፍ ምርት ነው። ይሁን እንጂ በዚህ አካባቢ በድምቀት የሚከበረው የጥምቀት በዓል አንዱ የአካባቢው መገለጫ ነው።
በዚህ አካባቢ 44 ታቦታት አንድ ላይ በዓሉን የሚያከብሩ ሲሆን በአካባቢው የጥምቀት በዓል በዚህ መልኩ መከበር ከጀመረ እንግዲህ ከ600 ዓመታት በላይ እንዳስቆጠረ ይነገራል። በዓሉ ከባልጭ ከተማ በ4 ኪሎ ሜትር ርቀት ላይ በምትገኘው ኢራምቡቲ ከተማ የሚከበር ሲሆን አሁን ላይ ታቦታቱ ወደ አካባቢው ለማምራት ዝግጅት በማድረግ ላይ ናቸው። በባልጫ ከተማ ሸንኮራ ዮሐንስን ጨምሮ በርካታ ታሪካዊና ጥንታዊ አብያተ ክርስቲያናት የሚገኙ ሲሆን ይህም በዓሉን በደማቅ ሁኔታ ለማክበር ማስቻሉ ይነገራል። ታቦታቱ ወደሚያመሩበት ኢራምቡቲ ከተማ ከተለያዩ አካባቢዎች የሚመጡ ሲሆን እንግዲህ እስከ 18 ኪሎ ሜትር ድረስ በእግራቸው ተጉዘው ወደ ባህረ ጥምቀቱ የሚያመሩ እንዳሉም ይነገራል። እንግዲህ በአሁኑ ሰዓት ምዕመናኑ ታቦታቱን አጅበው ወደ ማደሪያ ስፍራው ለማቅናት ዝግጅት እያደረጉ ነው የሚገኘው። ከ8 ሰዓታት ጀምሮ በርካታ ታቦታት ወደ ታቦት ማደሪያው የሚያቀኑ ሲሆን እዛም 44ቱ ታቦታት አንድ ላይ የሚገናኙ ይሆናል ማለት ነው። እንግዲህ በአካባቢው ጥምቀት በልዩ ሁኔታ የሚከበር በዓል በመሆኑ ወጣቶች ተሰባስበው የባልጭ ከተማን በማስዋብና በዓሉን ለማክበር ልዩ ዝግጅት በማድረግ ላይ ናቸው። አብያተ ክርስቲያናት አካባቢም በርካታ ወጣቶች ተሰባስበው የታቦታቱን መውጣት እየተጠባበቁ ይገኛሉ። የሰንበት ትምህርት ቤት ተማሪዎችም ታቦታቱን በዝማሬ ለማጀብ ዝግጅት በማድረግ ላይ ናቸው። ሌላው እንግዲህ የምንጃር ሸንኮራ አካባቢ እንደሚታወቀው ለየት ባለ ባህላዊ ጭፈራው ይታወቃል። ያንን ባህላዊ ጭፈራ የሚያሳዩ እናቶች እንዲሁም አዛውንቶችም አሁን ላይ ታቦታቱን ለማጀብ ጭፈራውን እየጨፈሩ እየተጠባበቁ ነው የሚገኘው። እንግዲህ ጥምቀት እንደሚታወቀው በርካታ የባህል ልብስ እንዲሁም የተለያዩ በደማቅ ሁኔታ የሚከበር መሆኑ ይታወቃል። ስለዚህ ይህንን ዝግጅቶች አጠናቀው እንግዲህ ታቦታቱን በመጠባበቅ ላይ ነው የሚገኙት ምዕመናኑ። ከ8 ሰዓታት በኋላ ታቦታቱ ወደ ማደሪያቸው የሚያመሩ ይሆናል። እየተከታተልን እኛም ከስፍራው ያለውን ሁኔታ የምንዘግብ ይሆናል። አመሰግናለሁ ሰለሞን።
ሰናይት ንጉሴ ከምንጃር ሸንኮራ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ለበዓልም ሆነ ለልዩ ልዩ ምክንያት ከባህር ማዶ በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከቅርንጫፎቻችን ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘብ ሲመነዝሩ ባንካችን ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ በሚቆየው የ21ኛው ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራሙ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕጣ ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። አራት ማዕዘን ዜናዎቻችን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ከላይ ለመጥቀስ እንደሞከርነው እና በተለያዩ አካባቢዎች ያሉ ሪፖርተሮቻችንን ማስገብተን የተለያዩ የከተራ በዓልን ምክንያት ያደረጉና ቅድመ ዝግጅቶችን ስናስቃኛችሁ ቆይተናል። በተለያዩ አካባቢዎችም የእምነቱ ተከታዮች የከተራና የጥምቀት በዓልን ለማክበር የተለያዩ ዝግጅቶችን እያደረጉ ነው የሚገኙት። በዚህ በአዲስ አበባ ከቅድስት ሥላሴ ካቴድራል ተጨማሪ መረጃዎችን ልታደርሰን ደግሞ ባልደረባችን መቅደስ ጥላሁን በስፍራው በቀጥታ መስመራችን ትታየኛለች። መቅደስ፣ ቀደም ሲል ከነገርሽን ሀሳቦች በተጨማሪ ምን አዳዲስ የዝግጅት ምዕራፎችን ተመለከትሽ የሚሉትን መረጃዎች ብታጋሪን።
አመሰግናለሁ ሰለሞን። እንግዲህ በ6 ሰዓት የዜና ሰዓታችን ገብተን ለመናገር እንደሞከር ነው ቀዝቀዝ ያሉ እንቅስቃሴዎች ነበሩ። ስርዓተ ቅዳሴ እያለቀ ነው በዚህ በቅድስት ስላሴ ካቴድራል ማለት ነው። ከአሁን በኋላ በሚኖረው ስነ ስርዓት ታቦታት ከአብያተ ክርስቲያናት መንቀሳቀስ ይጀምራሉ። ምእመኑ እዚህ ቅድስት ስላሴ ቤተ ክርስቲያን በመሰባሰብ ላይ ይገኛል። ከዛ ባሻገር ከጠዋት ጀምሮ እዚህ ቅድስት ስላሴ ካቴድራል በነበሩ ስነ ስርዓቶች በተለይ ወጣቶቹ እንደ ከዚህ ቀደሙ ታቦታት የሚያልፉባቸውን ቦታዎች ሲያጸዱ፣ ምንጣፎችን ሲያነጥፉ ቆይተዋል። ከዛ ባሻገር ወቅቱ በሚጠይቀው ልክ በተለይ ርቀታቸውን ሰዎች እንዲጠብቁ፣ የአፍና አፍንጫ መሸፈኛ ጭንብል እንዲደረግ የራሳቸው የቤተ ክርስቲያን ልጆች ከፍተኛ ስራ ሲሰሩ ነው የቆዩት። እዚህ ቅድስት ስላሴ ካቴድራል ቤተ ክርስቲያንም ታቦታት ከመንበራቸው ሊነሱ የቅዳሴ ስነ ስርዓት እስኪያልቅ እየተጠበቀ ነው። እዚህ አጠገቤ አንድ እንግዳ አለኝ። በተለይ ወጣቶቹ ሲያደርጓቸው ከነበሩ ስነ ስርዓቶች ጋር ተይዘው አንዳንድ ሀሳቦችን እንለዋወጣለን። ጤና ይስጥልኝ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በጣም አሪፍ ነው።
እንግዲህ በጥቂቱ ጠዋት መጥቼ ጥቂት ነገሮችን ስመለከት ነበረ ከወጣቶች ሲያደርጉት የነበረውን እንቅስቃሴ። ጥምቀት የኢትዮጵያ ብቻ ሳይሆን የዓለም ሕዝብ ታሪክ ባህል ነው ሲል ዩኔስኮ መዝግቦታል። በማስቀጠሉ በኩል ወጣቶች ብዙ ድርሻ አላቸውና ምን እየሰራችሁ ነው?
ያው እኛ ከስላሴ ጀምሮ እንግዲህ ጥምቀትንም ስላሴንም አንድ ላይ አድርገን ምንጣፉን በማንጠፍ፣ ቀለም በመቀባት፣ በመስቀል፣ ያው ጥምቀት የደስታ በዓል እንደሆነ ሁላችንም እናውቃለን። አሁን ደግሞ የዓለም አቀፍ በዓል ሆኖልናል። በዛም በደስታችን የወጣት በዓል ስለሆነ ደስ እያለን እየሰራን ነው። እንግዲህ
ምን ምን እንቅስቃሴ ስታደርጉ ነበር ወጣቶቹ?
ባንዲራ ሰቅለናል። ምንጣፍ ይኸው እየጠረግን ነው። አስፓልቱ እየታጠበ ነው። 4 ኪሎ ጋር ደግሞ ያው ርቀታቸውን ጠብቀው እንዲሄዱ መድረክ ሰርተን እየነገርን ነው።
በየጊዜው ወጣቶች ወቅቱን በጠበቀ መልኩ እንቅስቃሴ ስታደርጉ ነበር። የጸጥታ ችግር ሲኖር ጸጥታውን የማስጠበቅ ስራ ወጣቱ ሲሰራ ነበር። ዘንድሮ ኮቪድ ወረርሽኝ አለ። በዚህ በኩልስ ምንድን ነው ዝግጅታችሁ?
ያው ዘንድሮ ትንሽ ከበድ የሚያደርገው የኮቪዷ ነገር ነች። ያው የምንችለውን ያህል ለምዕመናኑ እየነገርን ነው። ማክስ አድርጎ እንዲመጣ፣ እኛም ማክስ አድርገን ለመሄድ፣ አሁን እኔ ማክስ ያላደረኩት እዚህ እየተሰራው ስለነበረ ነው እንጂ ሁላችንም ማክስ እናደርጋለን። በተረፈ ደግሞ ያው እግዚአብሔር ይጠብቀን።
አመሰግናለሁ። መልካም በዓል። እንግዲህ ሰለሞን፣ ከደቂቃዎች በኋላ በስርዓተ ቅዳሴ እንዳበቃ ታቦታት ከዚህ ከቅድስት ስላሴ ካቴድራል ወደ ጥምቀተ ባህር ጃን ሜዳ ጉዞ ያደርጋሉ። ምእመናን፣ ቱሪስቶች በዚህ በቤተ ክርስቲያን አቅራቢያ ተሰባስበዋል። ያሉ ሂደቶች ምንድን ናቸው? የዘንድሮ የከተራ በዓል አከባበር በአዲስ አበባ በተለይም ከቅድስት ስላሴ ካቴድራል እስከ ጃን ሜዳ ምን መልክ አለው? በቀጥታ ለተመልካቾቻችን ባሉን ሰዓቶች እየመጣ እናደርሳለን። መረጃዎች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ መቅደስ፣ መልካም ቀን። ከውጭ ያገኘነውን ዘገባ እናጋራችሁ። ከነገ በስቲያ በሚካሄደው የተመራጩ ፕሬዚዳንት ጆ ባይደን በዓለ ሲመት ላይ ፕሬዚዳንት ዶናልድ ትራምፕ እንደማይገኙ እየገለጹ ነው። ተንታኞች በዓለ ሲመቱ ከጸጥታ ችግር ለመጠበቅ የብሔራዊ ዘብ አባላት በብዛት መሰማራታቸው በሀገሪቱ አስጊ ሁኔታዎች ስለመኖራቸው ይጠቁማል እያሉ ነው። ዋለልኝ ታምር።
በፈረንጆቹ አቆጣጠር በ1933 32ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ፍራንክሊን ሩዝቬልትና በወቅቱ ተሰናባች ፕሬዝዳንት ኸርበርት ሁቨር በመካከላቸው።